ከዛ በፊት ግን ደግሞ እናንተ ባበረታታችኋት ጎበዝ ምናምን ምናምን ብላችሁ ከእሱ ጋር ባደነቃችኋት ቁጥር እሷ ልክ የሆነች እየተሰማት ሌላ ሌላ ነገሮችን
አንተ ትክክል ነው፣ ሁሉ የምታደርገው ትክክል ነው።
ስለዚህ ከቻላችሁ ትክክል እንዳልሆነች ብትነግሯት፣ እንደገና ደግሞ ያለችበትም ሁኔታ ጥሩ እንዳልሆነ ብትነግሯት፣ ካልቻላችሁ ደግሞ
አንተስ አንተ ጻዲቅ ነው የምትሰራው አይደለም?
ጎበዝ ምናምን ጠንካራ ምናምን ብላችሁ
አዎ በጣም ጀት ናት፣ ጠንካራ ሴት፣ ራሷን ማታስደፍር።
ትክክል የሆነች ይመስላታል። ስለዚህ ይህንን ነው የምላችሁ። ስላየሁኝ ነው በተለቀቁት ቪዲዮዎች ላይ ችግር የለውም። ለእኔ ማዘኑ ለእኔ እንትን ማለቱ ተውትና ቢያንስ እሷን ግን ቢያንስ መስመር አስይዟት። ለእኔ ህይወት ችግር የለም፣ ባታስቡም ባትጨነቁም ችግር የለውም። ለእኔ አንድ ፈጣሪ ነው የሚጨነቅልኝ፣ ሰዎች አይደለም የሚጨነቁልኝ። ስለዚህ
አህያ አኳረርክብን አንተማ ያችን ላሁጫ ሴት አምጥተህ ስንት መስዋዕት ያስከፈለችንን።
አንድ ቀንም አብሮ ካሳለፋችሁ ሰው መልካም ነገር እንዲገጥመው ትመኛላችሁ።
አልቀረብህ። ምቀኝነት ነው ይሄ ጥግ የደረሰ።
በክፋትም በቅናትም በምንም አይደለም። እናንተም እንደምታስቡት ቅናት ምናምንም
እሰይ።
ስለዚህ መልካም ነገር እንዲገጥማት
አልቀረብህም።
ተባብረን
አህያን ያደርክብን አንተ እንኳን ሩታ ላይ እኛ ላይ።
ከአንዳንድ ሰዎችም እንደሰማሁት ከሆነ ማይቀጥል ደግሞ እሱ በቃ ምን ልበላችሁ፣
አንተ ጥሩ እየሰራህ ነው መልአክ።
ብቻ እኔ ስለ ሰው ይህን ያህል መናገር አልፈልግም። አሁንም በሩታ ስለመጣብኝ እንጂ እኔ ስለማንም ሚዲያ ላይ ወጥቼ
ሩታን እኮ አንተ ነህ እኮ የጣልካት። የድሮ ex ህ ጋራ ትትዝናና ራስ እሷም አሳየችህ።
ደውላለታለች፣ ይመጣል እሱ። ስለዚህ እኔም እንደናንተው ቪዲዮውን ነው በኋላ የማየው ማለት ነው። ሁላችሁም ይህንን ቪዲዮ እስከ መጨረሻው ካያችሁ ብዙ ነገር
አቀመሰች አቀመሰልኝ በቂዋን
ብዬ አስባለሁኝ። ያው የሰው ልጅ በቃል ከመናገር ይልቅ ስለሱ ባህሪ ይሄ ይሄ ነው ይሄ ነው ብዬ ከምነግራችሁ ይልቅ በተግባር ቢታይ ይሻላል ብዬ ስላሰብኩኝ ነው። እና
አልቀረብህም። ልጁስ ጀግና ነው።
ምናልባት
አሳየ ማንነቱን።
ባችሁ ከሆነ sorry ማለት ፈልጋለሁኝ እናንተንም ማለት ነው። እና ራሱ ብቸኝነት እየተሰማኝ ነው፣ እየደበረኝ ነው ምናምን ምናምን ነገር እና ከእሱ ጋር ስለሆነች አይደለም ይህ ስሜት እየተሰማኝ
ኧረ ጉድ! አንተ መልአክ ምንም ጥፋት የለብህ።
ላይ የጣልኳትም አይነት ስሜት እየተሰማኝ ነው። ለዛ ነው ፍላጎቷ፣ ሀሳቧ፣ እቅዷ ባላቅም ምናልባት ይህ ሁሉ ያሰብነውም ላይሆን ይችላል። ምናልባት እኔን ለማስቀናት የምታደርጋቸው ነገሮች ሊሆኑ ይችላሉ። ግን ደግሞ further አሁን ለምሳሌ እኔን ለማስቀናት ከሆነ አንድ ቪዲዮ በቂዋ ነበረ። በዚህ ልክ ሁለት ሶስት ቪዲዮ ከእሱ ጋር መስራት
ኧረ አንተ በቃ እንደው ራስህን እንዲሁ እንትን አድርገህ ምን ይላል አድርገህ ነው የምታየው።
እና በጣም
ቆሻሻ ስራ የምትሰራው አንተ።
Respect ላላችሁ፣ ለምታደንቁኝም፣ ለምትሰድቡኝም ለሁላችሁ እኔ ግን
እናንተ ነበራችሁ መፈተን ያለባችሁ። ኢሳቅ አልነበረም ዛሬ መፈተን ያለበት እናንተ ነበራችሁ። ግን ምን ያደርጋል እናንተ ነቀዝ ለሩታ ጥላቶች ሩታን ዝቅ ለማድረግ የምትጥር ጥጌ ሩታን ሰርታ እንዳትጠቀም እሷ የበላይ ሩታ ዝቅ እንድትል የምታደርጉ እናንተ ናችሁ። ይሄን ቪዲዮ እስከ መጨረሻ አይታችሁ ነው የምትጽፉት comment family። ዘሩ ቀለጠ ብሏል ዘንድሮ ማለት ነው። አብርሃም ታደሰ እኮ በቃ የሚይዘውና የሚጨብጠውን አጣ። ደግሞ ሩታ ላታበረታቷት audience ኦች ናችሁ ገደል እየሰደዳችኋት ያላችሁ ይላል እንዴ? እኛ ምን አረግናት? ራስህ እኮ ነች chick ህን የድሮ ex ህን ቦስተህ አመለኛ ያደረካት። ምን እያልክ ነው? ወደ ራስህ ተመለስ። السلام عليكم ورحمة الله وبركاته። ውድ family እንዴት ናችሁ? ደህና ናችሁ ወይ? የጽጌን ቪዲዮ አይቼ ማለት ነው ቪዲዮ አለመስራት አልችልም። ሴት ልጅ ነኝ። ሴት ልጅ ተጨቁና ትቅር የሚል ማንም ሰው የለም፣ ማንም ሴት የለም። ሩታ ከጎኗ ነን፣ አሁንም ከጎኗ ነን። ከጎኗ የምንሆነው ደግሞ አብርሽና ሩታ እንዲለያዩ አይደለም። ዩቱቧ አድጎ እሷም እንደ ማንኛውም ሰው መብት እንዲኖራት መብቷ እንዲከበር የድሮ የ ex ኡን አምጥቶ 200,000 ያከብራለሁ ተባበሩኝ እያለ ሲለምን አልነበር እንደ አብርሃም? ዛሬ ምን ነካው ሩታ ላይ? ሩታ ላይ ሊቀየር የቻለው መሆኗ ነው። ሲቆ ችግሩ ምንድን ነው? ስራ ነው አይደለ? እየሰሩ ነው አይደል? በስራ ነው እየወሰድን ያለ ነው እኛ። አታበረታቷት። ስሙን ገደ እየሳተኝ ነው ይባላል እንደ family። ኧረ ነውር እውነት የባል ለካ ሰው ልጅ ስትበልጡት አይወድም፣ ባላችሁም ቢሆን ስትበልጡት አይወድም የሚባለው ወደው አይደለም። አብርሃም ወደ የት እየሄድክ ነው? Family በ comment ከሩታ ጎን ነን። አሁንም ሩታ እና አብርሽ ይቅርታ ተባብለው ካልመጡ ሩታ ተሰብራ መቅራት የለባትም። አሁን የእሱ ዓላማ እሷን ቤት የዶሮ ጠባቂ አድርጎ እሱ እንደፈለገ ሴቶች ጋር እያማሰለ ሴቶች ጋር እየተዝናና እሷ ቤት ተቀምጣ እሱን እንድትጠግን ነው የሚፈልገው። ይሄ ደግሞ አይቻልማ። መጀመሪያ አንተ ያለህበትን አስተካክል። አንተ ምን እየሰራህ ነው? የእክስህን እኮ ነው አብረህ እየተሽከረከርክ ያለኸው። ሩታን የምናበረታታት እኮ አንተ የምትሰራው ስራ ስላስጠላን ነው። ስራ እንዴት ነው? አይምሮህም ወዴት እያሰበ ነው? ንግግሩን እውነት አዳምጣችሁታል ወይ? በደንብ አድርጋችሁ family አስገባላችኋለሁ። መጀመሪያ ላይ ምን አገባው? ሚስቱ ከሆነች በሽማግሌም ሆነ በምንም አስለምኖ ሚስቱ መያዝ አለበት። ካልያዘ ደግሞ አታበረታቷት ማለት የለበትም። ይሄ እኮ YouTube ነው፣ ምቀኝነት እኮ ነው። ከነዘር ማንዘሩ እኮ ነው እሱ YouTube የከፈተው። ሩታ ማንን ከፍታለች? ቤተሰቧን ከፍታለች? እንዳልከፈተችም እኮ እሱም ቤተሰብ እኮ ስታሳድግ የኖረችው በሄደችበት ሩታ ናት፣ በሄደችው ሩታ ናት። YouTube ሲመጡ እሱ ቤተሰቦች ሩታን ይዘው ነው የሚመጡት YouTube ሲከፍቱ። ዛሬ ከሩታ ጎን አትቁሙ family። እኔ audience ባይኖረኝ ችግር የለብኝም። Audience ን እኮ ያባረርካቸው አንተ ነህ። አህያ ያረርክብን እኮ አንተ ነህ። ያችን እናትና አባት ከነ ቤተሰቦቻችን ስንዘቀዘቅ ቲክቶክ ላይ ማለት ነው ስንሰደብ የነበርንባትን ልጅ እኮ ነው ፍቅርተን አምጥተህ የቦሰትካት በቲክቶክ የመጀመሪያ ፍቅሬ ስትል ረሳኸው እንዴ? ምን አይነት አይምሮ ምን አይነት ነው ግን አንተ? ዛሬ መጨረሻ ነው የምናገረው family። ምን ሆኖ ነው ልጁ ግን ታሞ ነው እንዴ? ሚስቱ አይደለች እንዴ? 1 አመት አብረን ኖረናል። ወደ መጥፎ ስትሰራ ዝም አይደለም። አንተ ጥሩ የሰራኸው አንተ ነህ። ደግሞ የማንም የሚዲያ መሳቂያ ውርድ ያለ ስራ የሰራኸው አንተ ነህ፣ ቢገባህ ማለት ነው። አብርሃም አሁንም ወደ ቀልብ ተመለስ። ቪዲዮህን ቲክቶክህን አጥፋ። ቪዲዮህን private አርግ። ሚስትህን ለምን በእጅህ አስገባ። ደረጃ ከፈለክ አንተ አምሮብህ የሚዲያ ንጉስ መሆን ከፈለክ ቪዲዮውን አጥፋ። እኔ ይሄን ነው የምለው። ቪዲዮህን አጥፋ፣ ሚስትህን ለምን፣ ሚስትህን በእጅህ አርግ። አለበለዚያ ሩታ ተሰብራ እንድትቀር አናረጋትም። ሴት ነን። ሴት ከሴት ጎን ነው የሚሆነው። ምን አስቦ ነው ግን family? ምን አስቦ ነው አብርሃም? ሩታን አታበረታቷት family ዎች፣ ሂጂበት ጀግና ጀግና እያላችሁ እንደ ሩታ ሴት የለም በዚች ምድር ላይ እውነት እንደዚች ምድር ላይ እንደ ሩታዬ ጀግና ሴት የለም። ያንን ሁላ መስዋዕት ከፍላ ቤተሰብን ትታ ጓደኛ ትታ አብርሃምን ብቻ ብላ እዚች ሚዲያ መታ ተረግጣ በባዶ ምንም ነገር ሳትጠይቀው በሌላ ሰው ጋር ሰርቼ ራሴን እቀይራለሁ ብላ ስትነሳ አታበረታቷት። Family ግን ምንድን ነው ይሄ? ምቀኝነት ነው። ስዴት የአብርሃም ጥላቻ በጣም ዳር ወጣ። የሩታ ጥላቻ ማለት ነው። ያችን እኮ የእክሱን ነው እኮ 200,000 አከብራለሁኝ እያለ አፉን እየቀደደ ነበር ከናቦሬው። ምን አስቦ ነው ግን? በጣም ነው የሚያስጠላበት። በእውነት የዛሬው ንግግር በጣም ነው የሚያስጠላው። ታውታላችሁ፣ መጀመሪያ ላይ አስገባላችኋለሁ። እኔ ወድጄ አይደለም የተናደድኩት። እኔ አልሰራም ብዬ ነበር። በነገራችን ላይ እኔ audience ነኝ። ሁለቱንም ነው የምወደው፣ ሁለቱንም አድናቂ ነኝ። ይሄው ቪዲዮዬን እያያችሁት ነው። ነገር ግን ዛሬ እኛ audience ኦችን አመት ሙሉ እንዳርጉ ብለን ከጎናቸው እንዳይበለጡ ብዙ መስዋዕት ከፍለናል። ነገር ግን ያንን አህያ ያረደበት አብርሃም ነው። Audience አልፈልግም ብሎ የድሮ audience ኦቼ ከጎን የሆኑ እኔና ፍቅርን አበረታቱን ሲል እያለ አፉን ሲቀድ የነበረው እሱ። ሩታ እኮ አላለችም። እንዴት እችን ጠንካራ ሴት ማበረታታት እኛን አታበረታቱ እንባላለን? እንዴት ምን አብርሃም ግን ምን ነክቶት ነው? Family ም ሆኖ ነው? በሰላም ነው? አይ ሰው እንደ የሰው ልጅ ማለት ነው። የሰው ልጅ እንዳስቀመጣችሁት አታገኙትም። በእውነት የሰው ልጅ አትመኑት። በአሁን ሰዓት እራሳችሁ ቁሙ። ሴቶች ተማሩ በሩታ። አያችሁት አይደል? ያመኑት ይከዳል፣ የወደዱት ይከዳል። ሩታ ከቤተሰቧ ቤተሰብ አላሳደገች፣ ከዘመድ ጓደኛ አላሳደገች። የእሱን ጅሌዎች ነው እየተታሳድግ የኖረችው። ነገር ግን ዛሬ prank ም ቢሆን ማለት ነው ድራማም ቢሆን ይሄ ቃላት ከሱ መውጣት የለበትም። ፍቅርን አበረታቷት፣ ሩታን አታበረታቷት። ይሄ ምን ማለት ነው? እስኪ ቆይ ይሄ እኮ ጥላቻ ነው በቃ። ሩታ ምን አደረገች አሁን? እስኪ ቆይ ጓደኛ ያለችው ንጹህ ጓደኛ ሙስሊም ወንድሟ ነው። በሃይማኖት እንኳ ይገናኙ ከጎና ሆነ አብሮ ስራ ሊሰራ ነው።
እኔ family የምላችሁ ውድ የኔ ግሪስ family ዎች፣ ካልቀየምኳችሁ ይቅርታ። ከአብርሽ ንግግር በጣም ነው ያሳመመኝ። እኔ እኛ audience ኡን አብርሽ ሩታ ማለት እኔ ቶክቶክ ያቆም ነው አህያ ስላረደብን ነው። Audience እንደማይፈልግ በትክክል አሳይቶናል። የምንጠላውን ሰው፣ እሱን ያቆሸሸችውን ሴት፣ ጥላው የሄደችውን ሴት ስለቦሰተ እኛ አንጀታችን ተበጥሷል። አሁንም ነገም ተነገ ወዲያም ፍቅር ጋር የሚሰራው ቪዲዮ አሁንም አይመቸንም። የማይመቸን ምንድን ነው? ቤተሰቡን እያስረገጠ ነው። እሱን እኛን እያስረገጠ ስንት መስዋዕት የተከፈለበትን ህይወት አብርሽ ነው ራሱ የበጠበጠው። ሩታን መቆጣት አሁን የምንችለው እንዴት ነው? እሱ የሚሰራው ሌላ፣ አፉ ተግባሩ ሌላ። እንዴት ነው ሰውን ሽምግልና የምትሄዱት? Audience እኮ አይፈልግም አብርሽ። አሁን ደግሞ ዛሬ መለስ አለና ወደ audience ባይኖረ ችግር የለብኝም ግን ፈጣሪ ያለኝ። ሆዳ ወነት ሆዳም ማለት አብርሽ ነው። የማያስብ ቅንጭላቱ የተፈታ አብርሽ ነው። እየመረራቸው ወጡት። ምን አይነት ሰው ነው ግን? ለካ እንደ አይነት ሰው ነው እንዴት አደንቅ የኖርኩት። ለካ አስመሳይ ነው፣ ገንዘብ ነው እንጂ ፍቅር አያውቅም። እነሱ ፍቅር አያውቁም፣ ስራ ነው እንጂ ብር ነው የሚፈልጉት የሚባለው እውነት ነው ማለት ነው። እኔ ዛሬ እንዳምን ያደረገኝ ምን አረች? ምን አረገ እች ልጅ ሩታ ምን አረገች? ምንም እኮ አላየንባትም። ፍቅረኛ አለች፣ ቀለበቷ እጇ ላይ ነው። እሱም ምን አላለ፣ ንጹህ ጓደኛ ናት፣ ድንገት ነው ያገኘኋት ነው ያለው። ዛሬ ፈተናው ለአብርሽ እና ለጽጌ ነው እንጂ ያ ፈተና መደረግ ያለበት ጽጌ ለራሱ ለአብርሽ ለእሱን አይደለም መፈተን የነበረባት፣ እሷ ነበር የመፈተን ያለባት አብርሽ ጋር ስርዓት። እውነት ጽጌ የስራዋን ያገኘችው ዛሬ እንኳን አቀመሰል ይበቂዋል። Like subscribe እያደረጋችሁ አበረታቱ። ይቅርታ እኔ family አዎ ጾም ነው፣ ነገር ግን ኮሳ ነገር ስታዩ መናገር ግድ ነው። አዎ ጾመኛ ነኝ፣ ነገር ግን ይህን ቪዲዮ የሰራሁት ሌሊት ነው። ሳልሰራ አላድርም ብዬ ነው። በጣም አናዶኛል አብርሃም በጣም ለሚስቱ ያቺ መስዋዕት ማንነቷን የተወችለት ሚስቱ ይሄን ንግግር መነጋገር የለበትም የለበትም። Comment ጻፉ። ይሄ ቪዲዮ share ነው የሚደረገው፣ ብዙ ሰው ይደርሳል። ወንድ ልጅ ስትበልጡት አይወድም። ወንድ ልጅ ከእናንተ በላይ ስትሆኑ አይወድም። አዎ ሩታ ደግሞ የበላይ ናት። አሁንም የመረራችሁ ዋጡት የምትናደዱ ሩታ ማንም ሰው ከጎኗ ነው። በአሁን ለታ እንትን comment እንደተናደደ ነው አብርሃም የተናገረው። አዎ ልብ ቅርጽ ነው የተሰጠችው። አዎ አትሰበሪ፣ ለወንድ ልጅ ብለሽ አታልቅሽን የተባለችው። አሁንም ወንድ ልጅ ሲያለቅሱለት አይወድም። እየለመናት ያለው እኮ ፍቅርተ ነው። አሁን እንደ ድራማ ውስጥ ነው እንጂ ለፍቅርተ እኮ ነው ሙዚቃ እንኳን የሚሞዝቀው ለሩታ አይደለም። ይሄ ምንድን ነው? ራስ ወዳድ ነው። በቃ ራስ ወዳድ ነው አብርሃም። ሁለተኛ እኔ አንድ ሰው negative comment እንዳትጽፉ፣ ለሩታ ጎን ቆሙ። ከርቷታል። በቃ አብርሃም ውስጡን እየሰራ ድሮም እኮ እኛ እንሰማለን እኮ፣ አንሰማም እንዳይመስላችሁ፣ ግን ሚስጥር እንትን አንልም። እሷና እሱ እንደሚጻጻፉ እኮ እንሰማለን። ነገር ግን እኛ ይሄ ነው ብለን አናውቅም። እሷም አንጀቷ እያረረ ነው የምትኖረው። ነገር ግን ጥላቻው አሁን ዞሄር ነው የወጣበት። Like subscribe ያደረጋችሁ አበረታቱ። ይሄ ቪዲዮ ለብዙ ሰው እንዲደርስ ፈልጋለሁ። ሴቶች ንቁ። ሴቶች ወንድ ልጅ ሲጠቀምባችሁ ቆም ብላችሁ አትዩ። ራሳችሁ ዞር ወር ብላችሁ በእውነት እንደ አብርሃም ታደሰ እና እንደ ሩታዬ ሰው የወደደው የለም። ግን ራሱን ያረከሰው ራሱ ነው። ከሩታ ጎንነን በ comment ኣችሁ አበረታቱ። ወዳችኋለሁ።